የፖለቲካ ስልት ነው። ቢዝነሳቸው ነው የሚታየው። አገሪቱ በአሁኑ ሰዓት እያደረገች ያለው የስርዓት ለውጥ ጥቅማቸው የተነካባቸው ሰዎች ነባር አጀንዳቸውን ለማራመድ ኔትወርካቸውን እየዘረጉ ነው ያሉት። ኔትወርካቸው እኔ በደንብ አድርጌ ስማቸውን እየጠቀስኩ ነው የምናገር። ለምሳሌ ባለፈው መንገድ ሲዘጋ ከመዝጋታችን በፊት የከተማ አመራር ትችት ተብሎ አቶ ያሬድ ታፈሰ ብዙ ነገር ቀርቦባቸው ህዝቡ ውድቅ ያደረገውን አቶ ማስረሻ ትልቅ ስልጣን ሰጥቶ ሽሞ ነጋዴ ላይ ሲጫወቱ ነው ያሉት። አንድ በሉ። ሁለተኛ አቶ ማስረሻ መንገድ ሲዘጋ ፎቅ ላይ መጥቶ በኤፌሳ ሶስት ነገሮችን ቃል ገቡ። ከገቧቸው ቃሎች አንዱ ምንድን ነው? ከኔ ጀምሮ የዞን አመራሮችን ለህዝብ ትችት አቀርባለሁ አሉ። ዛሬ አምጥቶ ፋይናንስ አገር የገደለ ሌባን ሹሞ ቁጭ አድርጓል። ሶስተኛ እኛ ህዝብ ድምፅ አሽቀንጥረን የጣልነው እነ ብርሃኑ አዴሎ፣ አቶ ተስፋዬን ቡና ህዝብ ሳይወክል ዩኒቨርሲቲ ላይ ፓናል ውይይት ብሎ አዲስ አበባ ወክሎ ልኳል። አቶ ማስረሻ ከፍኛ ስለተናገረ ከፋ ነው ታውቁታላችሁ። አንድ የ95 ዓመት አዛውንት ሰው በእናቱ አይጠራም ወይም ቋንቋ ስለላከ ነው አይባልም። እኛን እያሳለፍ ቤተሰብ ዶክተር አብይን ፎቶ ማቃጠል ሳይሆን እኛ ጠንክረን እኛ ያልወከልነው መሪ ለእኛ እውቅና አይሰጠንም። መጀመሪያ ለእሱ ማን እውቅና ሰጠው? እሱ ማን ነው? አገሮች ዛሬ እየጠየቁ ያሉት በጣም ተራቆ መሰረተ ልማታቸው ተሟልቶ ሁሉን ነገር አሟልቶ ኤርፖርት luxury ዕቃ ጠይቆ እንገንጠል እያሉ ነው። እኛ ግን በቀን ሶስት መብላት ያልቻል እባክህን ዳቦ አጉርሰን ስንል ክፍሌ ጥይት ልኮ ሱፓክስ ላይ እኛ ሀገር የመጣ መሰረተ ልማት ሱፓክስ ላይ ወታደራዊ ካምፕ ነው መሰረታዊ ልማታችን የመጣልን ልማት። ወታደራዊ አገዛዝ ሊገዙ ሱፓክስ።